አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ ዛሬ የማቀርብላችሁ ታሪክ የሁለት ባለትዳር ግለሰቦችን ታሪክ ነው። እነዚህ ባለትዳር ግለሰቦች አረብ ሀገር የሚኖሩ ሁለት አዲስ ጥንድ ወንድና ሴቶች ናቸው። ታዲያ ከተጋቡ በኋላ በጣም የሚገርም ፍቅርና የሚገርም life እያሳለፉ ባሉበት ሰዓት በእምነታቸውም ጠንካራ የሚባል ደረጃ ላይ ያሉ ናቸው እነዚህ ሁለት ወጣቶች። ታዲያ አላህ ሱብሓነሁ ወተዓላን በመፍራትና በአዝካሩ ሰባህ ወልመሳ ሰላትን በመስገድ የተለያዩ መልካም ስራዎችን በመስራት የሚታወቁ የሆኑ መልካም የአላህ ባሪያዎች የሚባሉ ናቸው። ታዲያ ባልየው ሁልጊዜም ያስደስታታል። እየሳማት ጧጧት ይወጣል፣ ሲመለስ ናፍቆ ይመለሳል። ታዲያ እሷም ባሏን በመናፈቅና በዒሽቅ በመሐባ ትኖር ነበር። ከዛም በኋላ ባልየው ጥሩ ነገር ሊውልላት አሰበና የሆነ ሰዓት ላይ ወደ ዑምራ እንድትሄጂ ዘንድሮ ወስኛለሁ፣ ስለዚህ ትኬትሽን ቆርጬልሻለሁ፣ ወደ ዑምራ ሂደሽ፣ ረመዳን ነው እንደምታውቂው፣ ዑምራ ሂደሽ 10 ቀናቶችን ካዕባ ላይ እንድታሳልፊ፣ አላህን እንድትለምኚ፣ ዱዓ እንድታደርጊ ይፈልጋለሁና በዚህ ላስደስትሽ ፈለግኩኝ አላት። እሷም በጣም ተደሰተች። ምክንያቱም ይሄ መልካም የሆነ እድል ነው። ይህንን እድል ማጣት አልፈለገችም። ከዛም በኋላ በደስታ ስሜት ላይ ሁና ወደ ካዕባ ሄደች፣ ተጓዘች። ወደ ካዕባ ሂዳ ከዛም እየተደዋወሉ ይጠያየቃሉ። 10 ቀናቶችን አሳለፈች በዒባዳ፣ አላህ ስብሓነሁ ወተዓላን በማምለክና አላህን በመለመን 10 ቀናቶችን አሳለፈች። መልካም የሆነ ህይወትን እንድትኖር፣ ባሏንም መልካም እንዲያደርግላት፣ ትዳሯም ጥሩ እንዲሆንላት ነበር ዱዓ ስታደርግ የነበረው። ከዛ ግን ስትመለስ ያልጠበቀችው ነገር ነበር ያጋጠማት። ሱብሓነላህ። አላህ ስብሓነሁ ወተዓላ ለምናለች መልካም የሆነ ህይወት እንዲኖራት፣ በመሃል ላይ ገሽ ሽወዳ የሌለበት ህይወት እንዲኖራት ማለት ነው። ነገር ግን ስትመለስ ያጋጠማት ነገር ምን ነበረ? ታዲያ እሷ ከመመለሷ በፊት መመለሷን እንኳን አልነገረችውም። ምክንያቱም surprise ልታደርገው ፈልጋለች። ናፍቋል ብላ አስባ ነበር። ብቅ ስትል ደስ ይለዋል ብላ አስባ ነበር። ከዛ እቤት የሚገባበትን ሰዓት ጠብቃ ቀስ ብላ ከታክሲ ወረደችና ወደ ቤት ገባች። ቤት ውስጥ ስትገባ ሳሎን ቤት የለም። ከዛም ወደ መኝታ ቤት ስትሄድም ምንም ድምጽ የለም። ከዛ መኝታ ቤቱ ተቆልፏል። በቃ እስኪመለስ እጠብቀዋለሁ በማለት ሳሎን ቤት ቁጭ ብላ እያረፈች ሳለ እሱ መኝታ ቤቱን ከፍቶ ከፊት ከፊት ይመጣል። ከዛም ሳሎን ቤት ሲመለከታት በጣም ይደነግጣል። ከሱ ኋላ የምትመጣው ሴት ነበረች። ያቺ ሴት እሱን በፊት ጀምራ የምትወደውና የምትከታተለው የሆነች ሴት ናት። በሷ ፍቅር ተማርኮ መኝታ ቤት አንድ ላይ ሆነው ሚስትየዋ ታገኛቸዋለች ማለት ነው። በጣም አስደንጋጭ ነበር ያገኘችው ነገር። ሱብሃንአላህ፣ ራሷን ልትቆጣጠር እንኳን አልቻለችም። እኔ ባሌ በጣም መልካም ነው ብዬ አስብ ነበር ትላለች ይህን ታሪክ ስትናገር። ባሌ በጣም መልካምና አላህን ፈሪ የሆነ፣ ለሚስቱ ሐቅ የሚጨነቅና በጣም የሚጠበብ የሆነ ባል አለኝ ብዬ አስብ ነበር። ነገር ግን ዑምራ ሂጄ ያረኩት ዱዓ ተቀባይነት አገኘ መሰለኝ። እስከ ዛሬ ሲሸውደኝ የነበረ ባል፣ እስከ ዛሬ ድረስ ከስሬ ሌላን ሴት ሲደርብብኝ የነበረ፣ በሐራም ሲጨማለቅብኝ የነበረ ባል ነው ለካ ይዤ የነበረው። አላህ ስብሓነሁ ወተዓላ ታዲያ ዱዓዬን ሰምቶ በፍጥነት መልሱን መለሰልኝ። እንደዚህ አይነት ባል ጋ ነው እየኖርኩ ያለሁት ለካ በማለት ከዛ ቤት ትወጣለች። ብዙዎቻችን በሚስቶቻችንና በባሎቻችን መሃል ላይ ምን ነገር እንደሚከሰት እንኳን አናውቅም። ራሳችን ብልጥ ነን ብለን እናስባለን። ብዙ ነገሮችን እናውቃለን ብለን እናስባለን። ነገር ግን አላህ የሚያውቀው ከኛ የበለጠ ነውና ሁሉን ነገር ወደ አላህ ልናስጠጋ ይገባል። ወንድሞቼ ሆይ፣ በእህቶቻችሁ ዙሪያ አላህን ልትፈሩ ይገባል። በሚስቶቻችሁ ዙሪያ አላህን ልትፈሩ ይገባል። አላህ ሐላል ካደረገላችሁ ውጪ ሌላን ነገር ልታስቡ አይገባም። የዛሬው ታሪክ ይህን ይመስል ነበር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።